በዙሪያችን የተፈጸሙ ታሪኮች ተመርጠው ለመማሪያ በዚህ ቻናል ይቀርባሉ። ቪዲዮ ሲጫን ወዲያው እንዲደርሶ subscribe ማድረጉን አይርሱ። ጸሐፊና ተራኪ ሂሩት አበበ። ጩኸት ሱሴ። አራት ሰዎች በትልቁ ጠረጴዛ ዙሪያ ተቀምጠናል። ዋና አዘጋጁ ከፊት ለፊታችን አቀርቅሮ ወረቀቶችን ያገላብጣል። እኔና ሁለት ከፍተኛ ሪፖርተሮች በመደዳ ተደርድረን የውይይቱን መጀመር እየተጠባበቅን ነው። ዛሬ ጋዜጣችን ወደ ህትመት የሚገባበት ቀን ነው። ነገ ደግሞ በዋና ዋና ከተሞች ጋዜጣው በአዘዋሪዎች ክንድ ላይ ተሰጥቶ አንባቢዎችን ይጋብዛል። የተለመደ ነው። ጽሑፎች ለህትመት ከመላካቸው በፊት በዕለቱ የተዘጋጁ ዜናዎች እንመርጣለን። ዋና አዘጋጁ የተጻፉትን ዜናዎች ወደኛ ከማስተላለፉ በፊት እየገመገመ ነው። በስተቀኜ የጩኸት ሱሴ እንደ ተመጽዋች ያለቃችንን እጅ እጅ እየተመለከተ ተቀምጧል። አብዛኛዎቹ ዜናዎች በሱ የተሰሩ ናቸው። ሁሉም ተመርጠው በጋዜጣው ፊት ለፊት ገጽ ላይ እንዲወጡ ይመኛል። ተሳክቶለት ግን አያውቅም። በስተግራዬ ሌላኛው ከፍተኛ ሪፖርተር ጺሙን እያፍተለተለ አሁንም አሁንም ያዛጋል። ያደረበት የመጠጥ ሽታ ሰርን ይበጥሳል። ላብና የሲጋራ ጢስ የጠጣው ሸሚዙ ቦታ እንድቀይር ቢያስገድደኝም ይሉኝታ ይዞኝ እየተቁነጠነጥኩ ቻልኩት። የተጎለጎሉት ድፍርስ አይኖቹ እንቅልፍ አጥቶ ማደሩን ይመሰክራሉ። ፀጉሩ ተንጨብሯል። ደጋግሞ ስለሚፎክት የደረቀው ፎረፎር በጭንቅላቱ ዙሪያ ይቦናል። ያገጠጡት የጉንጮቹ አጥንቶች በምግብ የተጎዳ ምስኪን አስመስለውታል። ለምግብ ግድ የለውም። በዚህ ምድር ላይ ሶስት ነገሮች ካሉለት ምንም አያሳስበውም። ሲጋራ፣ ጫትና መጠጥ። ካለነሱ መኖር አልችልም በማለት አፉን ሞልቶ ይናገራል። ጠዋት አርፍዶ መግባት፣ ከምሳ በኋላ ለስራ ወጥቶ በዛው መቅረት የተለመዱ ባህሪያቶቹ ናቸው። በማግስቱ ስለመሸበት አድሮ ስለጨፈረበት ሲያወራ በኩራት ነው። ደሞዝ ተቀብሎ ለሳምንት እጁ ላይ አይቆይም። እሱንም እኔ ሆኜ ነው ተንቀብቅቤ ነው እዚህ የደረስኩት ይላል። እዚህ ቤት ስቀጠር ሁለት ከፍተኛ ሪፖርተሮች መኖራቸው ሲነገረኝ የጋዜጠኝነት ልምድ ስላልነበረኝ ከነሱ ብዙ ነገር እማራለሁ ብዬ ጓጉቼ ነበር። ነገር ግን አንድ ዕለት ከኔ ልምድ ልቅሰም በማለት ወንበሩን ወደ እኔ ጠረጴዛ ጠጋ አድርጎ አጠገቤ በመቀመጥ ልምድ እንዳካፍለው ጠየቀኝ። የምን ልምድ ስለው የገንዘብ አጠቃቀም፣ የብር አያያዝ። ደሞዝ ከወጣ ከሳምንት በኋላ ሁሌም ብድር ጠያቂ ነው። ከአበዳሪዎቹ መካከል ደግሞ አንዷ እኔ ነኝ። በሚቀጥለው ደሞዝ እከፍላለሁ ብሎ ጊዜው ሲደርስ መክፈል አቅቶት ሲጨናነቅ ሳየው ወደ ወዲያኛው ወር አሸጋግርለታለሁ። በመሆኑም ገንዘብ እንደማይቸግረኝ በመገመት ልምድ አካፍልኝ ይለኛል። አለቃችን ዜናዎቹን አንዳንድ ኮፒ ከሰጠን በኋላ በመጀመሪያው ዜና ላይ አስተያየት እንድንሰጥበት ጠይቀን። ዜናው የጩኸት ሱሴ ነው። አሁን እንግዲህ የተለመደው ጦርነት በጩኸት ሱሴና በአዘጋጁ መካከል ይጀመራል። እኛ ሁለታችን የጦርነቱ ታዛቢዎች ነን። በየሳምንቱ የሚደረገው ይሄ የዜና መረጣ ውይይት ምርር ብሎኛል። ጩኸት ሱሴ በሳምንት እስከ 5 የሚደርሱ ዜናዎችን ያመጣል። በውይይቱ መጨረሻ ከቀናው አንዱ ሲመረጥለት፣ ካልቀናው ደግሞ ሁሉም ውድቅ ይሆንበታል። አለቃችን ዜናዎቹ ያልተመረጡበትን ምክንያት ቢያስረዳውም ጩኸት ሱሴ አይቀበልም። ይህ ጩኸት ሱሴ የሚለው ስም የወጣለትም በዚሁ በዜና ምክንያት ነው። ዛሬ አፌን ሞልቼ ጩኸት ሱሴ ልበል እንጂ ማንም ሰው ደፍሮ በዚህ ስም ጠርቶት አያውቅም።
ጩኸት ሱሴ ፍላጎት ብቻ ሳይሆን ክህሎት አለኝ ብሎ የሚያስበውም ዜና በመጻፍ ነው። ዜና ፍለጋ ሲቆፍር ይውላል፣ ያድራል። የማይደውልበት ቦታ የለም። ያለማጋነን ሙሉ ቀን ስልክ በመደወል የሚውልበት ቀን አለ። የቢሮአችን ስልክ ለረጅም ሰዓት ተይዞ ነበር ከተባለ የያዘው እሱ ነው። መቀመጥ በዝቶበት ወገቡን ሲያመው እየተንጎራደደና እየተንጠራራ ሲቀመጥ ይውላል። በተለይ ጋዜጣችን ወደ ህትመት ለመግባት 2 ወይም 1 ቀን ሲቀረው ትኩስ ዜና ፍለጋ አገር ያካልላል። የሚፈልገው ዜና መንግስትን የሚኮንን፣ የሚነቅፍ ብሎም የሚያጣጥልና የሚሰድብ ካልሆነ አይጥመውም። ካልሆነ ይሄንን ለኢቲቪ በማለት ይገፈዋል። እኔን የሚያደክመኝ ጩኸቱ ነው። ቀስ ብሎ መናገር አይሆንለትም። ስልኩ የተቀመጠበት ጠረጴዛ አጠገቤ በመሆኑ የሱን ጩኸት ሳዳምጥ መዋል ራሴን ያሳምመኛል። አለቃችን ከሌለ እሱ ቢሮ ገባለሁ። የስልክ ንግግሩ መግቢያ የተለመደ ነው። ሃሎ፣ ምን አዲስ ነገር አለ? ምን አዲስ ነገር አለ ባክህ? ኧረ ባክህ። እሺ እሺ። አካካካካካክ እዚህ ደረጃም ደርሰዋላ። ከዛ ኧረ እባክህ ማን ነው ይሄን ያለው? በጣም አሪፍ በጣም አሪፍ። ወይ ጉድ ጉድ እኮ ነው። እሺ ከዛስ ምን ሆነ? ትቀልዳለህ? ይገርማል። በጣም ጥሩ በጣም ጥሩ ጥሩ ዜናን የነገርከኝ አመሰግናለሁ። በፍጥነት ማስታወሻ ላይ ይጽፋል ወይንም የተናጋሪውን ድምፅ ይቀርጻል። ብዙ ቦታዎች ደውሎ ምንም ነገር ካላገኘ ደግሞ በብስጭት ቦርሳውን አንጠልጥሎ ለጸሐፊያችን ከተፈለግኩ መረጃ ፍለጋ ወጥቷል በይ ብሎ ይወጣል። ዜና መንገድ ላይ ወድቆ ይጠብቀው ይመስል መሬት መሬት እየተመለከተ ይጓዛል። የዜና ርዕስ መጮህ አለበት፣ አለበለዚያ ጋዜጣው ተነባቢ አይሆንም። የኛ ሰው የሚወደው የሚጮህ ርዕስ ነው ይላል ዘወትር። ወደዚህ ጋዜጣ ከመምጣቱ በፊት የተለያዩ ጋዜጦችና መጽሔቶች ላይ ሰርቷል። እዛ በነበረበት ጊዜ እንዴት የጮኸ ዜና ይሰራ እንደነበረ ሲናገር ደረቱን ነፍቶ ነው። እዚህ ግን በማለት ወደ ዋና አዘጋጁ ቢሮ በቅሬታ ይጠቁማል። ስለ ዜና አሰራርና ስለ ጋዜጣ ገበያ የማያውቁ ሰዎች ገጥመውን ዜናዎቻችን ጥንብርኩሳቸው ይወጣል ይላል አለቃችን ቢሮ ካለ ድምፁን ዝቅ አድርጎ። የኛ ሰው ቆረጠው፣ ፈለጠው፣ ገደለው፣ ጨፈጨፈው ሲባል ይወዳል። የተለሳለሰ ርዕስ አይወድም። ርዕስ ማስጮህ ግድ ነው። አንድ ሰው ደግሞ ዜና መጻፍ ካልቻለ ጋዜጠኛ ነኝ ማለትም በጋዜጠኝነት መስራትም የለበትም ይላል ከጸሐፊያችን ጋር ሲያወራ። ይቺ መልእክት ለኔ ናት። እኔ ዜና ጽፌ አላውቅም። በዜና አጻጻፍ ብቃት ይኑረኝ አይኑረኝ ሞክሬ አላሳየሁም። ይህንን ርዕስ ማስጮህ የሚለውን ነገር ታዲያ አለቃችን አይወድለትም። ጮማ ዜናዎች አገኘው ብሎ ሰብስቦ ይሰጠዋል። ለብቻው ካየ በኋላ እቢሮው ያስጠራዋል። ከየት ነው ያገኘኸው? ከታማኝ ምንጮች። እስከ መቼ ታማኝ ምንጮች እያልን እንጓዛለን? አንድ ጊዜ እንኳን ምንጭ አትጠቅስም? ማስረጃ የማይቀርብበት ዜና እንዳትሰጠኝ አላልኩህም? የጋዜጣችንን ተአማኒነት አደጋ ውስጥ ይከተዋል ብዬ አልተነጋገርንም? ወረቀቱን ወደ ጎን ገፋ አድርጎ የሚቀጥለውን ይመለከታል። ርዕሱና ውስጥ ያለው አብሮ አይሄድም። ርዕሱ መጮህ ስላለበት ነው። ለምን ይጮሃል? ሰው የሚጮህ ርዕስ ሲሆን ጋዜጣውን ይገዛል። ባይገዛ አንተ ምን አገባህ? የጋዜጣው ባለቤት ነህ? ሁላችንም ተቀጣሪ ባለሙያዎች ነን። በሙያ ታገለግላለህ እንጂ ሽያጭ ላይ ምን አንጠለጠለህ?
ዋናው ሰውን የሚያስደስትና የሚታመን ስራ መስራት ነው። አንተ ነጋዴ ነህ? አንባቢ የሚወደው ግን እንደዛ ሲጮህ ነው። እኔ በል እኔ የምወደው ርዕሱ ጮሆ ውስጡ ባዶ ሲሆን ነው በል። Research ሰርተሃል? ስለ አንባቢ ለመናገር ጥናት አድርገሃል? ይሁን እንዳንተ አባባል አንድ ሰው ርዕሱን አይቶ ገዛ እንበል። ውስጡ ሲገባ የተለየ ሆነበት። ነገስ ይገዛሃል? እነ ክብሪትና ወንጭፍ እኮ በህትመት ብዛት የሚበልጡን በዚህ ነው። ርዕሳቸው በጣም ይጮሃል። ምነው አንተ ጩኸት ሱሴ ነው አልክ? ታዲያ ሄደህ ከነሱ ጋር መስራት ነዋ። ወረቀቶቹን ሰብስቦ ያስታቅፈዋል። እየተልጎመጎመ ወጥቶ ወንበሩ ላይ ይቀመጣል። ብዙም ሳይቆይ ቦርሳውን አንስቶ ይወጣል። ዜና ፍለጋ። ዜናዎቹ የታተሙለት ጊዜ ደስታው ከፊቱ ላይ ፍንትው ብሎ ይታያል። በተለይ ጋዜጣው በጊዜ ተሸጦ አለቀ ከተባለ ማንም አይችለውም። በእኔ ዜና ምክንያት ነው በማለት ሲፍነከነክ ይውላል። ቀኑ ካለፈ በኋላ እንኳን ከመደርደሪያ ላይ ጋዜጣውን ሳብ እያደረገ ያንን ዜና ደጋግሞ ያነባል። የነበርንበት ክፍል በር በድንገት ሲበረገድ ሁላችንም በረገግን። በበሩ ላይ እንደቆመ በየተራ ተመለከተን። ይህንን ሰውዬ ከቴሌቪዥን መስኮት ውጭ አይቼው አላውቅም። በወቅቱ ከነበሩ ቱባ የህወሓት ባለስልጣኖች መካከል አንዱ ነው። በቅርብ ጊዜ እዚሁ ቢሮ መጥቶ አዘጋጁን አስፈራርቶት እንደሄደ ሰምቻለሁ። ይህ ባለስልጣን በሚኖርበት አንድ የመንግስት አፓርትመንት ስር የሚኖሩ የንግድ ቤት ባለቤቶችን ስልጣኑን ከለላ በማድረግ አስወጥቶ የራሱን ሰዎች አስገብቷል የሚል ዘገባ ዋና አዘጋጁ ይጽፋል። ይህ ሰው ጋዜጣው በወጣ ዕለት እየጋለበ መጥቶ ስሜን አጥፍተሃል፣ በአስቸኳይ በሚቀጥለው እትም ማስተካከያ እንድትሰራ በማለት አስፈራርቶት ይሄዳል። ብዙም ቀን ሳይቆይ የአፓርትመንቱ ነዋሪዎች ዝግጅት ስላለን በፕሮግራማችን ላይ ታደሙ፣ ከህንፃው ስር የወጡ ንግድ ቤቶችንም በተመለከተ የነዋሪውን አስተያየት አዳምጡ በሚል ለቢሮአችን ደብዳቤ ላኩ። አዘጋጁ ደብዳቤውን በፈገግታ አንብቦ ሲጨርስ በተባለው ቀን ሄጄ ዘገባ እንድሰራ እኔን ላከኝ። ነዋሪዎቹ ተረባረቡብኝ። ጋዜጣው ላይ የወጣው መረጃ ትክክል አለመሆኑን፣ ንግድ ቤቶቹ ነዋሪዎቹን ይረብሹ ስለነበረ በነዋሪው ጥያቄ እንጂ በባለስልጣኑ የወጡ አለመሆናቸውን፣ የምንወደውና የምናምነው ጋዜጣ እንዴት እንዲህ አይነት ስራ ይሰራል በማለት ቅሬታቸውን አሰሙኝ። ወደ 8 ገጽ የሚሆን ዘገባ ጽፌ ላዘጋጁ ሰጠሁት። ፊት ለፊት አንብቦ ምላሽ ሳይሰጠኝ መሳቢያው ውስጥ ከተተው። ይህ ማለት አይታተምም ማለት ነው። ይኸው ዛሬ ለህትመት የምንገባበትን ቀን ቆጥሮ ሰውየው ፊታችን ቆሟል። በነገው እትም ያጎደፍከውን ስሜን እንደምታድስ ተስፋ አደርጋለሁ አለ አይኖቹን እንዳፈጠጠ። የሰራሁት ስራዬን ነው፣ የማንንም ስም አላጎደፍኩም። መረጃዎች በእጄ ላይ አሉ አለ አለቃችን ፈርጠም ብሎ። እሷ ከነዋሪዎች ጋር ያደረገችው ቃለ ምልልስ ይወጣል አይወጣም? አለ ሰውየው ጣቱን ወደ እኔ እየጠቆመ። አዘጋጁ ብድግ ብሎ ተቀምጦበት የነበረውን ወንበር ለባለስልጣኑ አመለከተው። ምንድን ነው? አለ ሰውየው። ወንበሬ ላይ ተቀምጠህ የሚታተመውንና የማይታተመውን ወስና። ለመሆኑ ማንን ተማምነህ ነው እንዴ የተዳፈርከኝ? ስራዬንና እውነትን። ሰውየው እውነቱን ነው። አለቃችን ማንን ተማምኖ ነው? ሁላችንም ፈርተናል። ሰውየው ደግሞ በቴሌቪዥን እንደማየው አይደለም፣ ሲቆጣ ያስፈራል። ከዛም በላይ ደግሞ ሽጉጥ ታጥቋል። እንግዲህ ነገ አይውጣና እንተያያለን።
በሩን በኃይል ወርውሮ ሄደ። ነፍሱን ይማረውና ይህ ሰው ዛሬ በሕይወት የለም። በስተግራ የተቀመጠው ሪፖርተር አንድ ሁለት ጊዜ ካዛጋ በኋላ ይህንን ዜና የሰማሁት ይመስለኛል አለ። የጩኸት ሱሴን አንድ ዜና አንብቦ ወደ አዘጋጁ እየተመለከተ። የበከተ ነው። ሁል ጊዜ ሌሎች ጋዜጦችን በየቀኑ አንብብ፣ ሬዲዮ እና ቴሌቪዥን ተከታተል እልሃለሁ፣ አትሰማም። አገር ምድሩ ፈትፍቶት ብክት ያለ ነገር አምጥተህ ዜና ነው ትለኛለህ። ሁለተኛው ዜና ቀጠለ። አሁንም የጩኸት ሱሴ ዜና ነው። ተራ የመንደር አሉባልታ ነው፣ መረጃ የለውም። ታማኝ ምንጮች እኮ አሉ አለ ጩኸት ሱሴ ቀበል አድርጎ። በአንተ ማንነታቸው የማይታወቅ ታማኝ ምንጮች ዜና ብዬ ለቅቄ ለሚነሳው ጥያቄ ተጠያቂ ትሆናለህ? ቂሊንጦ ትወርድልኛለህ? ሸዋሮቢት ትበሰብስልኛለህ? እሺ፣ ሶስተኛው ዜና አኞ ነው፣ አይሆንም። አራተኛው በስተግራዬ ያለው ሪፖርተር የጻፈው ነው። ይሄ ዜና ነው አለ አዘጋጁ ወረቀቱን በጣቶቹ አንጠልጥሎ እያወዛወዘ። በሞቅታ እቤት ውስጥ ቁጭ ብሎ የተጻፈ ዜና ዜና ነው ብላችሁ ታመጡልኛላችሁ። ወረቀቱን ወደ ጠረጴዛው መሃል ወረወረው። የመጨረሻው ዜና ተራ ደረሰ። የኔ ነበር። ለመጀመሪያ ጊዜ የጻፍኩት ነው። እውነት ለመናገር ተመረጠ አልተመረጠ ደንታ አልነበረኝም። የሚሰጠውን አስተያየት ለመስማት ግን በጣም ጓጉቻለሁ። የጋዜጠኝነት ልምዱ የለኝም። በተለያዩ ቦታዎች እጽፋቸው የነበሩ ጽሑፎች ታይተው ነበር በዚህ ቤት በሪፖርተርነት የተቀጠርኩት። በዚህ ጋዜጣ ላይ የተለያዩ ገጠመኞችንና በማዘጋጀው ገጽ ላይ እንግዶችን በማነጋገር አቀርባለሁ። ጩኸት ሱሴ ሁሌ የኔን ስራ እንደተቸ ነው። ጋዜጣውን የሚያሸጠው ውስጥ ያለው ኮተታ ኮተት ሳይሆን ፊት ለፊት ገጽ ላይ የሚወጣው ዜና ነው በማለት ብዙ ጊዜ ሲፎክር ሰምቼዋለሁ። ደሞዝ የምከፍላችሁ እኔ ነኝ እስከ ማለትም ደርሷል። ሁለቱ ሪፖርተሮች በልምድም ሆነ በትምህርት ደረጃ ይበልጡኛል። እነሱ ከፍተኛ ሪፖርተሮች፣ እኔ ደግሞ ጀማሪ ሪፖርተር ነኝ። የሱ ስራ በይደር ቆይቶ የኔ ለህትመት ከበቃ ጩኸት ሱሴ ይናደዳል። እኛ ስንት ዓመት ጥረን ግረን ማንም ልምድም ሆነ ትምህርት የሌለው እየመጣ በማለት ባለሁበት ለሌላ ሰው ቅሬታውን ያሰማል። ማንም ማለት እኔ ነኝ። መልስ አልሰጠውም። እንዳልሰማ አልፈዋለሁ። አንዳንዴ ሰዎች ስልክ እየደወሉ በሰራሁት ስራ አድናቆታቸውን በጸሐፊዋ በኩል ገልጸው መልእክቱን ስትነግረኝ ሲሰማ ብሽቀቱ ፊቱ ላይ በግልጽ ያስታውቅበታል። ተጎልቶ መጻፍ ስራ አይደለም። ዞር ዞር ብሎ እንደኛ ፀሐይና ብርድ እየተፈራረቁበት መረጃ ማምጣት ነው ትልቅ ስራ ማለት በማለት መብሸቁን ያጋልጣል። አንድ የውጭ ድርጅት መሰረታዊ የጋዜጠኝነት ስልጠና ስለምሰጥ የምታሰለጥኑት ሰው ካለ ላኩ የሚል ደብዳቤ ለቢሮአችን ደረሰ። ስልጠናው የ3 ቀናት ነው። አለቃችን እድሉን ለኔ ሲሰጠኝ ጩኸት ሱሴ ቅሬታ አለኝ በማለት ለስብሰባ ተቀመጥን። ስልጠና ሲመጣ ተሰብስበን የሚሄደውን ሰው መምረጥ አለብን። የስራ ልምድና የትምህርት ደረጃ ለውድድር መቅረብ አለበት በማለት ሐሳቡን ተናገረ። አለቃችን አጭር መልስ ሰጠ። ልምድ የሚገኘው በስራና በስልጠና ነው። በልምድ ካመንክ ልምድ ለሌላቸው ቅድሚያ መስጠት አለብን። አንተ በችሎታና በትምህርት እበልጣለሁ ብለህ ካሰብክ ያንሱኛል ለምትላቸው እድል በመስጠት ወደ አንተ ታስጠጋለህ እንጂ ብቻዬን ወደ ላይ ልውጣ አይባልም። የመጣው ስልጠና ደግሞ ለአንተ አይሆንም፣ ዜና አጻጻፍ ለማይችሉ እንጂ በማለት ስልጠናው ላይ እኔ እንድሳተፍ ተወሰነ። በአብዛኛው ስልጠናው ያተኮረው ትክክለኛና ተአማኒ ዜና እንዴት ይጻፋል በሚል ነበር። በደንብ ተከትቤ መጣው። ፓርላማ ገብቼ ካደመጥኳቸው የመንግስት መስሪያ ቤቶች ሪፖርት ጨምቄ አንድ ዜና ሰርቼ አቀረብኩ። አሁን ይኸው ሊገመገም ፊት ለፊት ቀርቧል። ጩኸት ሱሴ ገና ርዕሱን እንዳየው ጮኸ። ርዕሱ አይጮህም፣ አንባቢ አይጠራም፣ የፈዘዘ ነው፣ ጋዜጣችንን ይገለዋል። አለቃችን እስኪጨርስ ከጠበቀ በኋላ የዜና አጻጻፍ መስፈርቶችን በሙሉ ያሟላ ነው፣ ወቅታዊና አጓጊ ነው በማለት እንዲታተም ሲወሰን ጩኸት ሱሴ የተቀመጠበትን ወንበር በንዴት ገፍትሮ ተነሳ። ጩኸት ሱሴ ዛሬም አለ፣ እሰማዋለሁ። ዩቲዩብ ላይ ይህንን ዜና እንደ ልቡ ያስጮኸዋል።
ያየነውን አይተናል፣ ያሳለፍነውን ገምግመናል። ለዛሬ ታሪክ ሆኖናል፣ ብዙ አስተምሮን አልፈናል። ስለዚህ አመስግነናል።
ይህ ቻናል የእርሶ ነው። በማህበራዊ ህይወታችን የተከሰቱ ታሪኮች በትረካ ተከሽነው ይቀርባሉ። Share፣ like፣ subscribe በማድረግና ያለዎትን አስተያየት በመስጠት የእርሶ የሆነውን ቻናል ያሳድጉ።